በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አምስተኛይቱ የአብይ ጾም ሰንበት ደብረ ዘይት ወይም እኩለ ጾም፣ ይህን በተመለከተ ለዛሬ ማህደረ ተዋሕዶ ሰፋ ባለመልኩ በተለይም ማቴዎስ ወንጌል ምዕራፍ 24ን በማብራራት የምንሰማው የምንከታተለው መርሃ ግብር ይኖረናል። በጣም ሰፋ ያለ ነው። አምላካችን በእውነት በልባችን እንዲያሳድርልን፣ የቸርነቱን ስራ እንዲሰራልን፣ እሱ አምላካችንም እስከ መጨረሻ የሚጸና ግን እርሱ ይድናል ብለዋልና የምንድንበትን ወደ እሱ ከመሄዳችን በፊት በሃይማኖት ጸንተን በምግባር ቀንተን እሱ እንደሚወደው ተመላልሰን የእሱን ልብ ሊያራራ የሚችል ፍቅርና መተሳሰብን ሃይማኖትን ይዘን እንድንገኝ መድኃኔዓለም ኢየሱስ ክርስቶስ ማስተዋሉ እንዲያድለን እነዚህን መልእክቶች እንሰማለን። እያንዳንዱ ቃል በቃል የሚፈታ የሚብራራ ነውና እኛም የተወሰኑትን እንግዲህ ለማየት እንሞክራለን። እናንተ ሙሉ ምዕራፉን ማቴዎስ ወንጌል ምዕራፍ 24ን ሁላችንም እንደ እግዚአብሔር ፈቃድ ብናነበው በጣም በርካታ የሆነ እግዚአብሔር አምላካችን የመምጣቱን ነገር የተናገረበት ሁኔታን የሚያትት ነው። እንዲህ ይላል ምዕራፉ ሲጀምር፣ ጌታችን ኢየሱስም ከመቅደስ ወጥቶ ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው? አሉት። ጌታችን ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና፣ ራብም ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል። እነዚህም ሁሉ የምጥ ጣር መጀመሪያ ናቸው። በዚያን ጊዜ ለመከራ አሳልፎ ይሰጧችኋል፣ ይገሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜም ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙ ሐሰተኞች ነቢያት ይነሳሉ፣ ብዙዎችንም ያስታሉ። ከአመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻ የሚጸና ግን እርሱ ይድናል። ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜም መጨረሻው ይመጣል እያለ እናንተም ደግሞ የቀረውን ዝርዝሩን ከዛ በታች ያለውንም እንደዚሁ እንድናነበውና የበለጠ አምላካችን የነገረንን ያስተማረንን በተለያየ መልኩ በደብረ ዘይት ላይ ሆኖ ሐዋርያት ለጠየቁት ጥያቄ የመለሰላቸው ምላሽ እንረዳለን። እንግዲህ አሁን ካነበብነው ውስጥ አንዳንድ ጉዳዮችን በማንሳት እንግዲህ ትርጓሜው ምን ለማለት እንደተፈለገ በዚሁ በማቴዎስ ወንጌል አንደምታ ላይ እኛ በምንጭነት ጠቅሰን ወደ እናንተ በምናደርሰው መርሃ ግብራችን ይሄንን ለማየት እንሞክራለን። እሱ አምላካችን አሁን በልባችን ጽላት እንዲጽፍልን ለሕይወት ለፍሬ ለበረከት እንዲያደርግልን ፈቃዱ ይሁንልን። ደብረ ዘይት። የደብረ ዘይት ተራራ በኢየሩሳሌም በስተ ምስራቅ የሚገኝ ተራራ ነው። ደብር መባሉ ከፍታውን ሲገልጽ፣ ዘይት ደግሞ አካባቢውን የሸፈነው የወይራ ዘይት ስለነበረ ነው። ከፍሬውም ዘይት ስለሚገኝ ደብረ ዘይት ተብሏል። ይኸውም የወይራ ዛፍ የበዛበት መሆኑን ይገልጻል። ዘካርያስ፣ ትንቢተ ዘካርያስ ምዕራፍ 14 ቁጥር 4፣ ትንቢተ ሕዝቅኤል ምዕራፍ 10 ቁጥር 23። ጌታችን የሆሳዕና ዕለት ወደ ኢየሩሳሌም የገባውም ከደብረ ዘይት ነው። ማርቆስ ምዕራፍ 11 ቁጥር 1። ቤተ ፋጌና ቢታንያም የሚገኙት ከደብረ ዘይት ተራራ ግርጌ ነው። ወደ ሰማይ ያረገውም ከደብረ ዘይት ነው። ሉቃስ ምዕራፍ 24 ቁጥር 51፣ የሐዋርያት ሥራ ምዕራፍ 1 ቁጥር 12። ይህን እንደመነሻ ካለን እንግዲህ ድንጋይ በድንጋይ ላይ ሳይፈርስ አይቀርም የሚለውን በቀዳሚነት እንመልከት። ጌታችን ኢየሱስ ክርስቶስ ከቤተ መቅደስ ወጥቶ ሄደ። ደቀ መዛሙርቱም ቀርበው የቤተ መቅደሱን ስራ አሳዩት። የጧት ፀሐይ ወድቆበት አርፎበት ሲያሸበርቅ አይተው እንዲህ ሲያምር ይፈርሳል ብለው ጠየቁት። ጌታም ይህን ሁሉ ታያላችሁን? ይህ ይደንቃችኋልን? የማይፈርስ ሆኖ ድንጋይ በድንጋይ ላይ አይቀርም ብዬ እንዳይቀር በእውነት እነግራችኋለሁ አላቸው። ይህም ይህ ይደንቃችኋልን? ይህስ የሰው ሕንፃ ነው። ሕንፃ እግዚአብሔር ሰው እንኳ ባለቤቱ እስኪያስነሳው ድረስ ይፈርሳል፣ ይበሰብሳል ሲላቸው ነው። ጌታችን እንደተናገረ ይህ ነገር በ70 ዓመተ ምህረት ተፈጽሟል። በዚህ ዘመን ጥጦስ የተባለው ሮማዊ ኢየሩሳሌምን ወረረ። ሰራዊቱም ከተማዋን በያዙ ጊዜ ከመካከላቸው አንዱ ከቤተ መቅደሱ ድንጋይ ቢፈነቅል ድስት ሙሉ ወርቅ አገኘ።
በዚያን ጊዜ ሌሎቹም እንደርሱ እናገኛለን በማለት ቤተ መቅደሱን አፍርሰውታል። በዚህ አይነት ዛሬም ቅዱሳን ለእግዚአብሔር መመስገኛ ብለው የሰሩትን ቤተ መቅደስ እንደ ሮም ወታደሮች ለወርቅ ለገንዘብ ብለው ለማፍረስ የሚታገሉ ሰዎች ጥቂቶች አይደሉም። ከቤተ ክርስቲያን እምነትና ስርዓት ጋር የሚጋጩ በቀጥታም ይሁን በተዘዋዋሪ መንገድ ንዋየ ቅድሳትን የሚዘርፉ ሁሉ ለብርና ለወርቅ ብለው ቤተ ክርስቲያንን ለማፍረስ የሚታገሉ ናቸው። አይሳካላቸውም እንጂ። ምክንያቱም ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን በዝናብ በነፋስና በጎርፍ ተገፍታ ያልወደቀች የማትወድቅም በአለት ላይ የተሰራች ቤት ናትና ማቴዎስ ምዕራፍ 7 ቁጥር 24። እንዲሁም ሕንፃ እግዚአብሔር ሰውን ለገንዘብ ብለው የሚያፈርሱ ሰዎች ብዙዎች ናቸው። በድጋሚ ሕንፃ እግዚአብሔር ሰውን ለገንዘብ ብለው የሚያፈርሱ ሰዎች ብዙዎች ናቸው። እያፈረሱ ያሉት የእግዚአብሔርን ቤተ መቅደስ ነው። እነዚህንም የቤተ መቅደሱ እግዚአብሔር ወይም የቤተ መቅደሱ ጌታ እግዚአብሔር በገሃነመ እሳት ያፈርሳቸዋል። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16። ሌላው ደግሞ የዛሬውን ማማራችንን ማሸብረቃችንንና ማጌጣችንን ብቻ የምንመለከት ሰዎች ዛሬ የምንኮራበት ይህ አካላችን እግዚአብሔር እስኪያስነሳው ድረስ በመቃብር እንደሚረግፍ ማወቅ አለብን። ነቢየ እግዚአብሔር ዳዊት እንደተናገረው የሰው ልጅ ዕድሜ 70 ዓመት ቢበረታም 80 ዓመት ነው፣ ቢበዛ ግን ድካምና መከራ ነው እንዳለ መዝሙር 89 ቁጥር 10። ለዚህም ፀሐይ ዕድሜያችን ሳይጠልቅ በንስሐ መጠበቅን በስጋው ደግሞ መታነጽን መዘንጋት የለብንም። ሁለተኛው ማንም እንዳያስታችሁ ተጠንቀቁ ብለን ያነበብነው ነው። ይሄውም እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ተቀምጦ ሳለ ለደቀ መዛሙርቱ ለብቻቸው ቀርበው የተናገራቸው ነው። እንግዲህ በዚህ ተራራ ተቀምጦ ሳለ ነው ሶስቱ ባለሟሎቹ ስምዖን ጴጥሮስ፣ ያዕቆብና ዮሐንስ እንድርያስን ጨምረው ጥያቄ ጠየቁት። አንደኛ እነሆ ቤታችሁ የተፈታ ሆኖ ይቀርላችኋል ብሎ ስለነበር ማቴዎስ 23 ቁጥር 38 ላይ ቀደም ባለው ምዕራፍ ማለት ነው። ማቴዎስ 23 ቁጥር 38 ላይ እንዲሁ ቤታችሁ የተፈታ ሆኖ ይቀርላችኋል ብሎ ስለነበር ንገረን፣ ይህ መቼ ይሆናል? ማለትም ቤተ መቅደስ የሚፈርሰው መቼ ነው ብሎ ጠየቁት። ሁለተኛም እውነት እላችኋለሁ አታዩኝም ብሏቸው ስለነበረ ይህንኑ ለመጠየቅ ማለት ነው የህልፈተ ዓለምና የመምጫ ምልክቱ ምንድን ነው ሲሉ ጠይቀውታል። ጌታም ሲመልስላቸው ማንም እንዳያስታችሁ ተጠንቀቁ፣ አስተውሉ፣ እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና በእኔ ስም ይነሳሉና ብዙዎችንም ያስታሉ፣ ጦርንም የጦርንም ወሬ ተሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ፣ ይህ ሁሉ ፈጥኖ ይደረግ ዘንድ አለውና ብሏቸዋል። ነገር ግን ያን ጊዜ የሚፈጸም አይደለም፣ ዳሩ መጨረሻው ገና ነው። ሕዝብ በሕዝብ ላይ ይነሳል። የአንድ አገር ሕዝብ አንድ ሆኖ መኖር ሲገባው እርስ በርሱ ተለያይቶ እርስ በርሱ ይዋጋል። እንደ ቃየል ወንድም በወንድሙ ላይ በጠላትነት ይነሳል። መንግስትም በመንግስት ላይ ይነሳል። የአንድ ሀገር መንግስት በሌላ ሀገር መንግስት ላይ ጦርነት ያውጃል። እንዲሁም የመንግስትን አስተዳደር የያዙ ሰዎች ልዩነቶቻቸውን አቻችለው ህዝቡን መምራት ሲገባቸው ተለያይተው እርስ በርሳቸው ይጣላሉ። በዚህን ጊዜም አንዱ ሌላውን ለመጣል በሚደረግ ትግል ጦርነት ይነሳል፣ ደም ይፈሳል። ለምሳሌ አይሁድ በ70 ዓመተ ምህረት ሮማዊው ጥጦስ በወረራቸው ጊዜ ቀን ቀን ከጥጦስ ሰራዊት ጋር እየተዋጉ ይውሉ ነበር። ሌሊት ግን ወይም ሌሊት ሌሊት ግን እኔ እነግስ እኔ እነግስ በሚል የስልጣን ጥማት በስውር እርስ በርሳቸው በሾተል ይገዳደሉ ነበር። ግድያው በስውር ሆኖ ገዳዩ ስላልታወቀም ሞተ እውር ተብሏል። ረሃብ ቸነፈርም እንደሚነሳም ተናግሯል። ረሃብም ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጥ ጣር መጀመሪያ ናቸው። ይህ ሁሉ የመከራው መጀመሪያ ፊት አውራሪ ነው አላቸው። ምክንያቱም በሐሳዌ መሲህ ዘመን የጸና የከፋ ፍጹም መከራ አለና። ራዕየ ዮሐንስ ምዕራፍ 13 ከቁጥር 1 እስከ 18። ጌታችን በዚህ አንቀጽ የዓለምን መጨረሻ ምልክቶች የተናገረው ከማስጠንቀቂያ ጋር ነው። ይኸውም ሰዎች ካለማስተዋል የተነሳ ተሰነካክለው እንዳይወድቁ ነው። ምክንያቱም አሳሳቾቹ የሚመጡት በእርሱ በኢየሱስ ክርስቶስ ስም ነውና። ከአሁን ቀደም በዓለማችን በተለይም ከመናፍቃኑ ክፍል እስከ ቅርብ ጊዜ ድረስ እኔ ክርስቶስ ነኝ ብለው የተነሱ ብዙዎች ወይም ደግሞ ሰዎች ብዙዎች ናቸው። ወደፊትም ይቀጥላል። ስለሆነም በሀገራችንም ያሉ የእነዚያው ደቀ መዛሙርት ስለሆኑ ቆሜያለሁ የሚሉ ሁሉ ወይም የሚሉ ሁሉ እንዳይወድቅ መጠንቀቅ አለበት። ዛሬ እውነተኛይቱን ሃይማኖት ወልድ ዋህድ የምትለውን ኦርቶዶክስ ተዋህዶን እየነቀፉ ክርስቶስን ያለ መንገዱ እንሰብካለን የሚሉ ሁሉ በሐሰት እኔ ክርስቶስ ነኝ ብለው ለሚነሱ ሰዎች መንገድ ጠራጊዎች ናቸው። እነዚህ ሃይማኖቱም ብቃቱም ሳይኖራቸው ክርስቶስ በሕልም ታየኝ፣ በራእይ ተገለጠልኝ የሚሉ ሐሳውያን ሰይጣን እየተጫወተባቸው መሆኑን ማስተዋል የተሳናቸው ናቸው። ይህ ዛሬ በሕልምና በራእይ የሚጫወትባቸው ሰይጣንም በየጊዜው እንዳደረገው ነገ ከነገ ወዲያም እኔ ክርስቶስ ነኝ ብሎ በግልጥ በመምጣት ሳይጫወትባቸው አይቀርም። ይህን በተመለከተ ሐዋርያው ቅዱስ ጳውሎስ ለተሰሎንቄ ሰዎች በጻፈው በሁለተኛው መልእክቱ ላይ የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡም እንለምናችኋለን። ማንም በማናቸውም መንገድ አያስታችሁ፣ ክህደቱ አስቀድሞ ሳይመጣና የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ በሰዎች ልቦና እስኪታመን እስኪመለክ ድረስ ማለት ነው። አምላክ ከተባለው ሁሉ ሰዎችም ከሚያመልኩት ሁሉ በላይ በራሱ ከፍ ከፍ የሚያደርገው ተቃዋሚው እርሱ ነው። በዚያን ጊዜ ጌታ ኢየሱስ ጌትነት የባህሪ የሆነ እውነተኛው አምላክ በአፉ መንፈስ በመለኮታዊ ስልጣኑ ማለት ነው ሲመጣም በመገለጡ በኃይሉ በስልጣኑ የሚሽረው አመፀኛ ይገለጣል። ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፋ የእርሱ መምጣት በተአምራት ሁሉና በምልክቶች በሐሰተኞች ድንቆችም በአመፅም መታለል ሁሉ እንደ ሰይጣን አሰራር ነው። ስለዚህም ምክንያት በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባችኋል ብሏል። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 12። ጌታችን አስቀድሞ እንደነገረን ቅዱሳን ሐዋርያትም እንዳስተማሩን በዚህ ክፉ ዘመን ማንም እንዳያስተን መጠንቀቅ አለብን። ምልክቶችንም እያየን በማስተዋል መጓዝ ይጠበቅብናል። ምክንያቱም ሰዎች በረሃበ ስጋ በረሃበ ነፍስ እየተመቱ ናቸውና። ረሃበ ነፍስ የሚመጣው ከቃለ እግዚአብሔርና ከመንፈሳዊ የሕይወት ማዕድ ከስጋው ከደሙ በመለየት ነው። ስለዚህም እግዚአብሔር በነቢዩ በአሞጽ ላይ አድሮ እነሆ በምድር ላይ ረሃብን የምሰድበት ዘመን ይመጣል፣ እርሱም የእግዚአብሔርን ቃል ከመስማት እንጂ እንጀራን ከመራብ ውሃን ከመጠማት አይደለም ብሏል። ትንቢተ አሞጽ ምዕራፍ 8 ቁጥር 13። እንዲሁም ምድር በተለያየ ምክንያት እንደምትናወጥ እንደምትንቀጠቀጥ ሁሉ የሰው ልጆችም ከእምነታቸው እየተናወጡ ሃይማኖታቸውን እየለወጡ ነው። በመሆኑም ሐዋርያው ቅዱስ ጴጥሮስ በአመፀኞቹ ስህተት ተስባችሁ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ እንዳለ መጠንቀቅ ይገባል። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 10። ቅዱስ ጳውሎስም ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 12 ብሎ እንደተናገረም መጠንቀቅ ያስፈልጋል። ምክንያቱም ጌታችን በማይሻር ቃሉ ማንም እንዳያስታችሁ ተጠንቀቁ ብሏልና። ሌላው የምናየው ነጥብ ከዚሁ ከማቴዎስ ወንጌል ምዕራፍ 24 ላይ ለመከራ አሳልፈው ይሰጧችኋል የሚለው ነው የመምጣቱ ምልክት። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱ በጠየቁት መሰረት የዓለምን መጨረሻ ምልክት ሲዘረዝርላቸው በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል ብሏቸዋል። ጌታችን በፍጹም ልቡና እርሱን የሚያመልኩ ሰዎች ጽኑ መከራ እንደሚያጋጥማቸው ደጋግሞ ተናግሯል። አስቀድሞ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ፣ ክፉዎች ሰዎች ወደ ሞሉባት ዓለም እልካችኋለሁ ባላቸው ጊዜም ወደ ሸንጎ አሳልፈው ይሰጧችኋል፣ በምኩራቦቻቸውም ይገርፏችኋል ሲል ነግሯቸዋል። ማቴዎስ ምዕራፍ 10 ቁጥር 17፣ ሉቃስ 21 ቁጥር 12። በዮሐንስ ወንጌል ላይ እንደተጻፈውም ዮሐንስ ወንጌል ምዕራፍ 1 ቁጥር 62 ላይ ከምኩራባቸው ያወጧችኋል፣ ከዚህ በላይ የሚገድላችሁ ሁሉ እግዚአብሔርን እንደሚያገለግል የሚመስልበት ጊዜ ይመጣልም ብሏቸዋል። ይህም በጦርና በስለት ስጋችሁን የሚገድሉ ነፍሳችሁን ደግሞ በክህደት በኑፋቄ የሚጎዱ ሰዎች የእግዚአብሔር አገልጋዮች መስለው የሚናገሩበትና የሚሰሙበት ጊዜ ይመጣል ማለት ነው። ምክንያቱም እነዚህ በነፍስም በስጋም ሰውን የሚገድሉ ነፍሰ ገዳዮች የሚመጡት የበግ ለምድ ለብሰው ማለትም ወንጌል ይዘው መንፈሳዊ መስለው ሃይማኖትን ሽፋን አድርገው ነው። ለዚህም ነው ጌታችን የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ ሲል አስቀድሞ የተናገረው ማቴዎስ ምዕራፍ 7 ቁጥር 15። እነዚህም ሰው በስጋው ስላልተጎዳ ሕይወት ያለው እየመሰለው በነፍሱ ግን እንዲሞት የሚያደርጉት መናፍቃን ወይም ነፍሰ ገዳዮች ናቸው። ወደ ዓለም መጨረሻ ጽኑ መከራ በእግዚአብሔር ሰዎች ላይ እንደሚመጣ እግዚአብሔር የራቀውን አቅርቦ የረቀቀውን አጉልቶ የገለጠለት ነቢዩ ዳንኤልም በትንቢቱ በዚያም ዘመን ስለ ሕዝብህ ልጆች ስለ ምእመናን የሚቆመው በአማላጅነቱ በተራዳኢነቱ ታላቁ አለቃ ሚካኤል ይነሳል። ሕዝብም ከሆነ ጀምሮ ማለትም ዓለም ከተፈጠረ ጀምሮ እስከዚያ ዘመን ድረስ እንደ እርሱ ያልሆነ የመከራ ዘመን ይሆናል ሲል ተናግሯል። ትንቢተ ዳንኤል ምዕራፍ 12 ቁጥር 1። እንግዲህ አሁን የምንገኘው በዋዜማው ላይ በመሆኑ መከራን ልንታገሰው እንጂ ልናማርረው አይገባም። እንዲያውም በመከራው ልንደሰት ይገባናል። ያዕቆብ ምዕራፍ 1 ቁጥር 2፣ የሐዋርያት ሥራ ምዕራፍ 5 ቁጥር 40። ምክንያቱም በመከራ ጊዜ ብቻችንን አይደለንምና። ለምሳሌ ሰለስቱ ደቂቅ በሃይማኖት ጸንተው ወደ እቶን እሳት ሲገቡ፣ ዳንኤልም ወደ አናብስት ጉድጓድ ሲጣል ብቻቸውን አልነበሩም። በሐዲስ ኪዳንም የሐዋርያት አለቃ ቅዱስ ጴጥሮስ በሰንሰለት ታስሮ ወደ ወህኒ ቤት ሲወረወር ብቻውን አልነበረም። ከእነዚህ ሁሉ ጋር በአማላጅነታቸውና በተራዳኢነታቸው ከምዕመናን የማይለዩት ቅዱሳን መላእክት ነበሩ። ትንቢተ ዳንኤል ምዕራፍ 3 ቁጥር 28፣ ትንቢተ ዳንኤል ምዕራፍ 6 ከቁጥር 1 እስከ 6፣ ትንቢተ ዳንኤል ምዕራፍ 2 ቁጥር 2፣ የሐዋርያት ሥራ ምዕራፍ 12 ቁጥር 6። ስለሆነም ወንድሞች ሆይ የመከራና የትዕግስት ምሳሌ የሆኑትን በጌታ ስም የተናገሩትን ነቢያትን ተመልከቱ። እነሆ በትዕግስት የጸኑትን ብፁዓን እንላቸዋለን። ኢዮብ እንደታገሰ ሰምታችኋል። ጌታም እንደፈጸመለት አይታችኋል። ጌታ እጅግ የሚምር የሚራራም ነውና እንደተባለ የቀደሙትን ቅዱሳን ገድል እያነበብንና እያሰብን በትዕግስት መጽናት አለብን። ያዕቆብ ምዕራፍ 5 ቁጥር 10። እንዲሁም በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ የሚለውን የጌታችንን ቃል በማሰብ እስከ መጨረሻው መጽናት ይጠበቅብናል። ዮሐንስ ወንጌል ምዕራፍ 16 ቁጥር 33። ምክንያቱም የሕይወት አክሊል የሚቀዳጁት መንግሥተ ሰማያትን የሚወርሱት እስከ መጨረሻው እስከ ሞት ድረስ የሚጸኑ ናቸውና። ራዕየ ዮሐንስ ምዕራፍ 2 ቁጥር 10። ሞትንም ቢሆን በጸጋ መቀበል ይገባል እንጂ መፍራት አይገባም። ምክንያቱም ጌታችን በወንጌል ስጋንም የሚገሉትን ነፍስን ግን መግደል የማይቻላቸውን አትፍሩ፣ ይልቅስ ነፍስንም ስጋንም በገሃነም ሊያጠፋ የሚችለውን ፍሩ ብሏል። ማቴዎስ ምዕራፍ 10 ቁጥር 28። ለዚህም ነው ቅዱሳን ነቢያትና ቅዱሳን ሐዋርያት ሞተ ስጋን የናቁት። ዕብራውያን 11 ቁጥር 35፣ የሐዋርያት ሥራ ምዕራፍ 7 ቁጥር 59፣ አንደኛ ነገሥት ምዕራፍ 17 ቁጥር 17 እስከ 23፣ ትንቢተ ኤርሚያስ ምዕራፍ 20 ቁጥር 2፣ ትንቢተ ኤርሚያስ ምዕራፍ 37 ቁጥር 15፣ ሁለተኛ ዜና መዋዕል ምዕራፍ 24 ቁጥር 20፣ ትንቢተ ኤርሚያስ ምዕራፍ 26 ቁጥር 23፣ አንደኛ ሳሙኤል ምዕራፍ 2 ቁጥር 21። ሌላው ነጥብ ደግሞ የተጠላችሁ ትሆናላችሁ የሚለው ነው። ጌታችን የእርሱ ወዳጆች ጽኑ መከራ እንዳለባቸው ከነገራቸው በኋላ ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ ብሏቸዋል። ይህም ወልድ ዋህድ ብላችሁ በተዋህዶ ጸንታችሁ በእኔ ስም ስላመናችሁ በእኔ ስም ስላስተማራችሁና ስለተጠራችሁ ሰው ሁሉ ይጠላችኋል ሲላቸው ነው። ምክንያቱም ዓለም ለእርሱ እንዲመቸው ለስጋው እንዲስማማው አድርገው ካላስተማሩ በቀር መምህራንን ይጠላልና። እኛ በስሙ የተጠራ ነው በወልድ ውሉድ በክርስቶስ ክርስቲያን ተብለን በጌታችን አምነን ስለ ስሙ መጠላት ሲባል ትርጉሙ ምንድን ነው? በስሙ ማመን ማለት ኢየሱስ ክርስቶስ የእግዚአብሔር አብ የባህሪ ልጅ ከድንግል ማርያም በስጋ የተወለደ ወልደ አብ ወልደ ማርያም ኢየሱስ ክርስቶስ ለዘመኑ ጥንትና ፍጻሜ የሌለው ቀዳማዊ ወዳህራዊ ፊተኛና ኋለኛ አምላክ ነው። ከዓለም በፊት ነበረ፣ ዓለምንም አሳልፎ ይኖራል። ዮሐንስ ወንጌል ምዕራፍ 1 ቁጥር 1፣ ዮሐንስ ወንጌል ምዕራፍ 8 ቁጥር 58፣ ራእይ ዮሐንስ ምዕራፍ 1 ቁጥር 17፣ የዮሐንስ ራእይ ምዕራፍ 22 ቁጥር 13፣ ትንቢተ ኢሳይያስ ምዕራፍ 4 ቁጥር 46። ኢየሱስ ክርስቶስ እግዚአብሔር ነው። ኢሳይያስ 4 ቁጥር 46፣ ራእይ ዮሐንስ ምዕራፍ 1 ቁጥር 17፣ ራእይ ዮሐንስ ምዕራፍ 23 ቁጥር 13፣ ዮሐንስ ወንጌል ምዕራፍ 11 ቁጥር 14፣ የሐዋርያት ሥራ ምዕራፍ 2 ቁጥር 28፣ ትንቢተ ኢዩኤል ምዕራፍ 2 ቁጥር 32። ይህንን ብሎ ማመን ነው እንግዲህ ጌታችን ኢየሱስ ክርስቶስ እግዚአብሔር ነው ብሎ ማመን። ከዚህ በተረፈ ጌታችንና መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው የሰራውን የትህትና ስራ፣ አብነት ለመሆን የጸለየውን ጸሎትና የጾመውን ጾም አይቶ እርሱን ከአብ ከመንፈስ ቅዱስ የሚያሳንሰው ወይም በስሙ የማይገባ ትምህርት የሚያስተምር በክርስቶስ ያልተሰናከለ እውነተኛ ብፁዕ ነው። እከብር አይል ክቡር፣ እጸድቅ አይል ጻድቅ ሲሆን ጾመ። ቅዱሳን ሐዋርያትም ይህንን አብነት አድርገው ጾሙ። ዮሐንስ ወንጌል ምዕራፍ 13 ቁጥር 2፣ ማቴዎስ ምዕራፍ 9 ቁጥር 13፣ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 27። ጌታችን ነፍስን የሚቀበል አምላክ ሲሆን በመስቀል ላይ ሆኖ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ አለ። ቅዱስ እስጢፋኖስም ጌታችንን አብነት አድርጎ አይሁድ በድንጋይ ሲወግሩት ጌታ ኢየሱስ ሆይ ነፍሴን ተቀበል ብሏል። ዳግመኛም ጌታችን በመስቀል ላይ ሆኖ አባት ሆይ የሚያደርጉትን አያውቁምና ብሎ የጸለየውን ጸሎት ይዞ እርሱን አብነት አድርጎ አይሁድ በድንጋይ እየወገሩት ጌታ ሆይ ይህን ኃጢአት አትቁጠርባቸው ይቅር በላቸው አለ። ይህንን በተመለከተ ሐዋርያው ቅዱስ ጳውሎስ እርሱም ኢየሱስ ክርስቶስ በሥጋው ወራት ጸሎትንና ምልጃን አቀረበ ብሏል። ዕብራውያን ምዕራፍ 5 ቁጥር 7። ይህም ከላይ እንደገለጥነው ለአብነት ነው። አብነቱንም ቅዱሳን ይዘው በኃጢአት ለወደቁና በበደል ለተጎዱ ወገኖቻቸው እንዲጸልዩና እንዲያማልዱ ነው። ሐዋርያው ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸውም ነበር። በእኛም በቅዱሳን የማስታረቅን ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማለድ ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን ሲል ገልጧል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18። ቅዱስ ጳውሎስ ክርስቶስን አብነት አድርጎ ፍለጋውን በመከተሉም እኔ ክርስቶስን መስየዋለሁ ብሏል። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1። ቅዱስ ጴጥሮስም በመልእክቱ ነገር ግን መልካም አድርጋችሁ መከራን ስትቀበሉ ብትታገሱ ይህ ነገር ከእግዚአብሔር ወይም በእግዚአብሔር ዘንድ ምስጋና ይገባዋል፣ የተጠራችሁለት ለዚህ ነውና። ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏልና። እርሱም ኃጢአት አላደረገም፣ ተንኮልም ባፉ አልተገኘበትም። ሲሰድቡት መልሶ አልተሳደበም፣ መከራንም ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ ያለው ለዚህ ነው። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 20 እስከ 23። ጌታችንም ይህን በምሳሌ ነግሬያችኋለሁ፣ ነገር ግን ስለ አብ ለእናንተ በግልጥ የምናገርበት እንጂ ከዚያ ወዲያ በምሳሌ የማልናገርበት ሰዓት ይመጣል። በዚያን ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እንድለምን የምላችሁ አይምሰላችሁ ብሏል። ዮሐንስ 16 ቁጥር 23። በአጠቃላይ በስጋው ወራት በመዋለ ስጋዌው ያደረገው ሁሉ ለአብነት መሆኑን የደቀ መዛሙርቱን እግር በትህትና ካጠበ በኋላ እንግዲህ እኔ ጌታና መምህር ስሆን እግራችሁን ካጠብኩ እናንተ ደግሞ እርስ በርሳችሁ እግራችሁን ትተጣጠቡ ዘንድ ይገባችኋልና በማለቱም እናረጋግጣለን። ዮሐንስ 13 ቁጥር 14። ከእኔ ተማሩ እኔ የዋህ በልቤም ትሑት ነኝና ያለውም ለዚህ ነው። ኢየሱስ ክርስቶስ በመስቀል ላይ አንድ ጊዜ በፈጸመው ቤዛነት ራሱ መስዋዕት አቅራቢ፣ ራሱ መስዋዕት ተቀባይ ሆኖ ከራሱ ከባህሪ አባቱ ከአብ እንዲሁም ከባህሪ ሕይወቱ ከመንፈስ ቅዱስ ጋር አስታርቆናል። ይህንንም አንድ ጊዜ በመስቀል ላይ ፈጽሞታል። ዮሐንስ 19 ቁጥር 30፣ አንደኛ ጴጥሮስ ምዕራፍ 3 ቁጥር 18፣ ዕብራውያን ምዕራፍ 9 ቁጥር 25፣ ቆላስይስ ምዕራፍ 1 ቁጥር 22፣ ኤፌሶን ምዕራፍ 2 ቁጥር 16፣ ሮሜ ምዕራፍ 5 ቁጥር 10። በመሆኑም ከእንግዲህ ወዲህ ያስታርቀኛል ማለት ዳግመኛ ይሞታል ማለት ነው። ምክንያቱም እርቅ የተፈጸመው በሞቱ ነውና። ኢየሱስ ክርስቶስ ዳግመኛ አይሞትም። አንድ ጊዜ ሞተ፣ አንድ ጊዜ ተነሳ፣ ለዘላለምም ሕያው ነው። ራዕየ ዮሐንስ ምዕራፍ 1 ቁጥር 17። በመሆኑም እርሱ አንድ ጊዜ በቤዛነቱ ኃጢአታችንን አስተሰርዮልናል። ቅዱስ ጳውሎስም ስለዚህ ነገር ሊቀ ካህናትም በዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። እንዲህ ባይሆንስ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧል በማለት ሁልጊዜ ያስታርቀናል ማለት እንደማይገባን ዕብራውያን ምዕራፍ 9 ቁጥር 26። ይህን ካልን ደግሞ ሁልጊዜ መከራ ይቀበላል ብሎ እንደ መናገር መሆኑን ገልጧል። ከዚህ በኋላ ኃጢአት ብንሰራ ከኛ የሚጠበቀው ንስሐ መግባት ነው። ማቴዎስ 3 ቁጥር 2፣ ማቴዎስ 4 ቁጥር 17፣ የሐዋርያት ሥራ ምዕራፍ 2 ቁጥር 38፣ ዮሐንስ ወንጌል ምዕራፍ 6 ቁጥር 33። ስለሆነም በስሙ መጠራትና ማስተማር የሚገባቸው ይህንን ትምህርት ይዘው የሚገኙ ብቻ ናቸው። በስሙ ማመንም ይኸው ነው።
እንግዲህ ይህን አምኖ በስሙ በመጠራቱ በስሙ በማስተማሩ በአሕዛብ ሁሉ የሚጠላ የጌታችን የኢየሱስ ክርስቶስ እውነተኛ ደቀ መዝሙር ነው። አባቶቻችን ሐዋርያትም በዘመናቸው ትክክለኛውን ትምህርት በማስተማራቸው ይጠሉና ይናቁ ነበር። የሐዋርያት ሥራ ምዕራፍ 5 ቁጥር 40 መጽሐፍ ሐዋርያትንም ወደ እነርሱ ጠርተው ገረፏቸው፣ በኢየሱስ ክርስቶስ ስም እንዳይናገሩ አዘው ፈቷቸው ይላል። እነርሱ ግን እየተገረፉ ማስጠንቀቂያም እየተሰጣቸው ከወህኒ ቢወጡም የንጉሥ ማለፊያ እንደቀመሰ ሁሉ በዚህ ደስ ይሰኙበታል እንጂ አያማርሩም። አገልግሎታቸውንም አያቋርጡም ነበር። ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ከሸንጎ ፊት ደስ እያላቸው ወጡ። ዕለት ዕለትም በመቅደስና በቤታቸው ስለ ኢየሱስ ክርስቶስ እርሱ ክርስቶስ እንደሆነ ማስተማርና መስበክም አይተውም ነበር ይላል የሐዋርያት ሥራ ምዕራፍ 5 ቁጥር 4። ቅዱስ እስጢፋኖስም ጌታችንና መድኃኒታችን ኢየሱስ ክርስቶስ አምላክ ወልደ አምላክ መሆኑን በመስበኩ አይሁድ በቁጣ ተነስተው በድንጋይ ወገሩት። ከዚያም ወዲህ ብዙ አባቶች ስለ ኢየሱስ ክርስቶስ በማስተማራቸው በአደባባይ ሰማዕትነት እየተቀበሉ በክብር አርፈዋል። በሀገራችን ኢትዮጵያም በዮዲት በግራኝና በአፄ ሱስንዮስ ዘመነ መንግስት ብዙ ክርስቲያኖች ስለ ክርስትናቸው ብለው ሰማዕትነትን መቀበላቸውን ታሪክ ይመሰክራል። ቅዱስ ኤፍሬም በውዳሴ ማርያም ድርሰቱ ይህንኑ ሲናገር ሰማዕታት ደማቸውን ስለ እግዚአብሔር አፈሰሱ፣ ስለ መንግሥተ ሰማያትም መራራ ሞትን ታገሱ በማለት የተናገረውም ለዚህ ነው የሐሙስ ውዳሴ ማርያም ላይ። ዛሬ ዛሬ ግን መናፍቃኑ ይህንን እውነተኛና መሰረታዊውን ትምህርት ሳያምኑ ኢየሱስ የሚለውን ስም በመጥራታቸው ያመኑ ይመስላቸዋል። ስህተታቸው ሲነገራቸውም ስለ ስሜ በአሕዛብ ዘንድ ትጠላላችሁ የተባለው እየተፈጸመብን ነው እያሉ ይመጻደቃሉ። ነገር ግን ስሙን የጠራ ሁሉ ክርስቲያን አለመሆኑን መገንዘብ አለብን። ምክንያቱም አጋንንትም ስሙን ጠርተውታልና ማቴዎስ ምዕራፍ 2 ቁጥር 29። ስለዚህ ነገ የሚጠብቃቸው መልስ ከቶ አላውቃችሁም የሚል ነው። ይህንን በተመለከተም ራሱ ጌታችን በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። በዚያን ጊዜ ብዙዎች በስምህ አጋንንት አላወጣንምን? በስምህስ ብዙ ታምራት አላደረግንምን? ይሉኛል። የዚያን ጊዜ አላውቃችሁም፣ እናንተ አመፀኞች ከእኔ ራቁ ብዬ እመሰክርባቸዋለሁ፣ እፈርድባቸዋለሁም ብሏል። ማቴዎስ ምዕራፍ 5 ቁጥር 22። እንግዲህ ሌላው መልእክታችን ይህን የተመለከተው የተጠላችሁ ትሆናላችሁ የሚለው ነው። ለዛሬ በክፍል አንድ መጨረሻ የምናየው ፍቅር ትቀዘቅዛለች የሚለውን ነው። ጌታችን ወዳጆቹ የሚደርስባቸውን ችግር ከተናገረ በኋላ በዚያን ጊዜ ብዙዎች ይሰናከላሉ፣ የቀደመች ሃይማኖታቸውን ይለውጣሉ፣ እርስ በርሳቸውም ይጣላሉ፣ ወንድም ወንድሙን ወገን ወገኑን ለሞት አሳልፎ ይሰጠዋል። ይህም በጦር በስለት ወግቶ ሃይማኖቱን አስለውጦ ለሞተ ነፍስ አሳልፎ ይሰጠዋል ማለት ነው። ይህንኑም ብዙ ሐሰተኞች ነቢያት ይነሳሉ፣ የበግ ለምድ ለብሰው ማለትም ወንጌልን ይዘው ወንጌላውያንን ብለው የኢየሱስ ክርስቶስን ስም እየጠሩ ይመጣሉ። ሰዎችን ያስታሉ፣ የቀደመች ሃይማኖታቸውን ያስክዳሉ። ከሐሰትና ከኃጢአት ብዛት የተነሳም ፍቅር ከብዙ ሰዎች ትታጣለች። በወንድምና በወንድም፣ በወገንና በወገን፣ በባልንጀራና በባልንጀራ፣ በባልና በሚስት፣ በወላጆችና በልጆች መካከል ፍቅር ትጠፋለች። ከሁሉ የምትበልጠው ግን ፍቅር ናት። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 13። የትዕግስትና የቸርነት ምንጭ ፍቅር ነው። ስጋዊ ቅናት፣ ትምክትና ትዕቢትም የሚጠፋው በፍቅር ነው። ፍቅር ያለው ሰው በባልንጀራው ላይ የማይገባ ነገር አያደርግም። የባልንጀራውን እንጂ የራሱን ጥቅም አይፈልግም፣ አይበሳጭም። ቢበድሉት ይቅር ይላል እንጂ በደልን አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። በሁሉም ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋልና በሁሉ ይጸናል። አንደኛ ቆሮንቶስ ምዕራፍ 13። እንዲያውም ግብዝነት የሌለባት ፍቅር የክርስትና ምልክት ናት። ዮሐንስ 15 ቁጥር 12። ምንም እንኳ ፍቅር ከላይ የጠቀስነውን ወይም ከዚያ በላይ የሆነ ትርጓሜና ጠቀሜታ ያለው ቢሆንም በመጨረሻው ዘመን ከሰዎች ይጠፋል ነው የተባለው። ምክንያቱም ሐዋርያው ቅዱስ ጳውሎስ እንደተናገረው በመጨረሻው ዘመን ሰዎች ገንዘብን የሚወዱ በፍቅረ ንዋይ የተጠመዱ ይሆናሉ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 21። ገንዘብን መውደድ የክፋት ሁሉ ስር ነው። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 10። ገንዘብን የሚወድ የእግዚአብሔርም የባልንጀራም ፍቅር አይኖረውም፣ ለሁለት ጌታ መገዛት አይቻልምና። ማቴዎስ ምዕራፍ 6 ቁጥር 24። እንዲህ ላለ ሰው አምላኩም ባልንጀራውም ዘመዱም ገንዘቡ ብቻ ስለሚሆን ፍቅር ከልቦናው ይጠፋል። ትዕቢተኞች ራሳቸውን ከፍ ከፍ የሚያደርጉ ይሆናሉ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 2። ሰው ራሱን ከፍ ከፍ የሚያደርግ ከሆነ ባልንጀራውን ይንቃል፣ በእግዚአብሔርም አይታመንም፣ በራሱ ሁሉም ማድረግ እንደሚችል ያስባልና። በዚህ የተነሳ የእግዚአብሔርም ሆነ የባልንጀራ ፍቅር ከውስጡ ይጠፋል። ስስታም ራሳቸውን የሚወዱ ይሆናሉ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 2። ያዩትንና የተመለከቱትን ሁሉ መመኘት ለእኔ ይሁን ብሎ ማሰብ የስስታምነት ባህሪ ይባላል። ሰው ስስታም ሲሆን ፍቅር ያጣል። ራሱን ስለሚወድ ለባልንጀራዬ ማለት አይችልም። በዚህ የተነሳ ከሌላው ጋር ተስማምቶ መኖር ያቅተዋል። እነዚህ ከላይ ያየናቸው አርእስተ ኃጣውእ ይባላሉ። የኃጢአት ሁሉ ምንጮች ናቸው። እነዚህ ያሸነፉት ሌሎች በደሎችንም ይሰራል። አባታችን አዳም መጀመሪያ የወደቀው በእነዚህ ኃጢአቶች ነበር። ከዚያ ሌሎቹን ኃጢአቶች ለመስራት በቃ። ጌታችንም በገዳመ ቆሮንቶስ ዲያብሎስን ድል ያደረገው በእነዚህ በሶስት ኃጢአቶች ቢመጣበት ነው። ዛሬም ዲያብሎስ በእነዚህ ኃጢአቶች ሰዎች እንዲሰነካከሉ እያደረገ ፍቅርን ያቀዘቅዛታል። በሌላ በኩል ፍቅር ትቀዘቅዛለች የሚለው ሐረግ እርስ በርሳችን በኑሯችን አለመስማማታችንን ብቻ ሳይሆን ከላይ እንዳየነው ለእግዚአብሔርም ያለን ፍቅር የሚቀዘቅዝ መሆኑን ሲገልጥ ነው። ጌታችን ፍቅር እንደምትጠፋ ከተናገረ በኋላ መፍትሄውን ሲናገር እስከ መጨረሻ የሚጸና እርሱ ይድናል፣ እስከ ዕለተ ሞቱ ታግሶ መከራ የተቀበለ ከፍዳ የሚድን እርሱ ነው ብሏል። ምክንያቱም የሕይወት አክሊል የሚቀበል ማለትም አክሊለ መንግሥተ ሰማያትን የሚወርስ እስከ ሞት ድረስ የታመነ ነውና። ራዕየ ዮሐንስ ምዕራፍ 2 ቁጥር 10። ቀጥሎም ለአሕዛብ ሁሉ ምስክር ወይም መፈራረጃ እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜም መጨረሻው ይሆናል ብሏል። እንዳለውም ዛሬ ወንጌልን ያልያዘ ወንጌልን እሰብካለሁ የማይል የለም። ሌላው ቀርቶ ከብት ባልዋለበት ኩበት ለቀማ እንዲሉ እስማኤላውያን እንኳ ለክፉ ዓላማቸው ተሸክመውታል። ይሁን እንጂ ይፈረድባቸዋል። ስለዚህ በዚህ ወጥመድ እንዳንያዝ በሃይማኖትም ሆነ በምግባር ለመጽናት ቁልፉ ፍቅር መሆኑን አውቀን ፍቅርን ገንዘብ ልናደርግ ይገባናል። እንግዲህ ክፍል 1 ይህን ይመስላል። በጣም በርካታ ስለሆነ የደብረ ዘይት ጉዳይ የሚቀጥለው ላይ አንባቢው ያስተውል። ለእርጉዞችና ለሚያጠቡ ወዮላቸው። ጌታ እንደሚመጣ አታውቁም፣ የምድር ወገኖች ሁሉ ዋይ ዋይ ይላሉ፣ ሐሰተኞች ይነሳሉ የሚሉትና አምላካችን የፈቀደው ሌሎቹንም በዚሁ በማቴዎስ ወንጌል ምዕራፍ 24 የተገለጸውን ትርጓሜ የምንመለከትበትን አምላካችን እድሜውን ሰጥቶን በቀጣዩ መርሃ ግብራችን የምንከታተለው ይሆናል። እንግዲህ እግዚአብሔር አምላካችን በቸርነቱ ከዚች ከምታስፈራዋ ከምታስደነግጠዋ በእውነት ላልተዘጋጁ ሰዎች እጅግ በጣም ጭንቅ ከሆነችዋ ሰዓት እንዲሰውረን ፍቅሩ እንዲያበዛልን በሃይማኖት አጽንቶ በምግባር አቅንቶ በጸሎት አቁሞ ከእሱ ጋር እሱ በሚያውቃት ሕሊና ተገናኝተን ፍቅሩን እያሰብን ከገቡ መውጣት ካገኙ ማጣት የሌለባትን ያችን መንግስቱን ለመውረስ እንዲያበቃን መድኃኔዓለም ለሁላችንም ልቦናውን ማስተዋሉን በቸርነቱ እንዲያድለን ፈቃዱ ይሁንልን። በክፍል 2 ይህንኑ ሰፋ አድርገን ለማየት እንሞክራለን። ለዛሬ አንድ ማስታወሻ የምንነግራችሁ አለ። እንደምታስታውሱት ከዚህ ቀደም አንድ ሀገራችንን ለመራዳት የተዘጋጀ የ GoFundMe ሁኔታ ተዘጋጅቶ በነበረ ጊዜ እናንተም በየቦታው ይህን መርሃ ግብር የምታደምጡ ለዚያ እርዳታ በማህደረ ተዋህዶ ስም ብትፈልጉ ደግሞ በግላችሁም ቢሆን እርዱ ብለናችሁ እናንተም አላሳፈራችሁንም። በማህደረ ተዋህዶ ስም የደረሰ አለ ብለው የዛን ጊዜ ወደ 2 ሚሊዮን በላይ ሲሰበሰብ አስተዋጽኦ አድርጋችሁ ነበረ። አሁን ደግሞ በተለየ መልኩ ለሌላ ማህበር በተለይም ኢትዮጵያ ውስጥ ካህናትን፣ ዲያቆናትን በተለያየ ሁኔታ እያስተማረ በተለይ በቋንቋቸው ከተለያየ ክፍለ ሀገር እየመጡ በቋንቋቸው እያስተማረ ወደ የመጡበት ቦታ ወንጌልን ስንቅ እያስያዘ የሚልክ አንድ ማህበር አለ። ጽርሐ ጽዮን የአንድነት ኑሮ ማህበር የሚባል ማህበር። በዚያ ማህበር የሚደረገውን አገልግሎት ለመደገፍ የተዘጋጀ አንድ መርሃ ግብር አለ። ይህ መርሃ ግብር የፊታችን እሁድ የደብረ ዘይት ዕለት ከቀትር በኋላ ከ 4 PM ማለትም በዋሽንግተን ዲሲና አካባቢዋ የሰዓት አቆጣጠር ከ 4 PM ጀምሮ ወይም ከሰዓት በኋላ ከ4 ሰዓት PM ጀምሮ ነው የሚደረገው። በ West Coast ኡ ወይም ደግሞ በምዕራቡ ወደ ካሊፎርኒያ፣ ወደ ፖርትላንድ፣ ሌሎቹ ደግሞ ወደ ሲያትል ከቀኑ 1 ሰዓት ላይ ወይም ደግሞ 7 ሰዓት ላይ ነው የሚሆነው፣ 1 PM ላይ ነው። ይህንን በሰማያት ስቱዲዮ ወይም በሰማያት መልቲሚዲያ ላይ የሚተላለፍ ነው። ይህንንም ስትከታተሉ እንግዲህ ብትችሉ በዚሁ በማህደረ ተዋህዶ ስም ብላችሁ፣ ካልሆነ ደግሞ በግላችሁም ቢሆን ይህንን ማህበር እንድትደግፉና መርሃ ግብሩንም እንድትከታተሉ ከወዲሁ ለመጠቆም ነው። ሰማያት ስቱዲዮ የደብረ ዘይት ዕለት ከቀትር በኋላ ከ 4 PM ጀምሮ በ 4 PM ያልናችሁ እንግዲህ ዋሽንግተን ዲሲ፣ ቨርጂኒያ እና ሜሪላንድ እዚህ አካባቢ ያሉትን በ East ኡ ያሉትን ነው። በዛኛው ደግሞ ያሉት ደግሞ ወይም ደግሞ ባላችሁበት ብቻ ግን የዋሽንግተን ዲሲ 4 ሰዓት PM ማለት በእናንተ ይነግራችኋል። ራሱ ስልካችሁ ላይ ብትጠይቁት ይነግራችኋል። በዚያ ሰዓት ላይ ገብታችሁ መርሃ ግብሩ እንድትከታተሉና መርዳት በሚገባችሁ መልኩ እንደ እግዚአብሔር ፈቃድ በእውነት የተማርነው መቼም ለሕይወት እንዲሆነን ነውና በተለያየ መልኩ ደግሞ ይህን የመሰለ ትልቅ አገልግሎት የሚሰጡን ወገኖቻችንን መራዳት ስላለብን አገልግሎቱንም ዓላማውንም እዛው ስለምትረዱ በዚሁ አጋጣሚ እንደ እግዚአብሔር ፈቃድ እየተገኛችሁ እርዳታ እንድታደርጉ፣ መርሃ ግብሩንም እንድትከታተሉ፣ ምስክርነቱንም እንድትሰሙ በዚሁ አጋጣሚ በአጽንኦት መልእክቱን እናስተላልፋለን።